ይስጥልን ውድ የሃርመኒ ሚዲያና የሐመር ቲቪ ቤተሰቦች እንኳን አደረሳችሁ። መልካም አዲስ ዓመት። በአዲስ ዓመት ዋዜማ ላይ እንገኛለን። የዛሬውን ፕሮግራማችን ዋዜማ ብለን ሰይመነዋል። በዋዜማችን በዓላቱን በተመለከተ አንዳንድ ነገር የምናወጋችሁ ይሆናል። አብራችሁን ቆዩ። እኛ ኢትዮጵያውያን አውደ ዓመት ሲመጣ ልዩ የበዓል አከባበር ያለን፣ ለበዓል ደግሞ ትልቅ ቦታ የምንሰጥ ሰዎች ነን። ከዚህም ጋር ተያይዞ በዓል ሲመጣ በዓል ጋር ተያይዞ ዋዜማ ከበዓላት የማይተናነስ ድምቀት ያለው ድባብ ነው። ይህ በዋዜማችን እንግዲህ በርካታ ክዋኔዎች ይከወናሉ። በተለይ አዲስ ዓመትን ደግሞ ብንመለከት ከሌሎች በዓል በተለየ ዋዜማችን ደምቆ እናገኘዋለን። ምክንያቱም በአዲስ ዓመት ወይም በእንቁጣጣሽ አሮጌውን ዓመት ተሰናብተን አዲስ ምዕራፍ የምንይዝበት በዓል ከመሆኑም ጋር ተያይዞ ዋዜማችንን ልዩ የሚያደርጉ በርካታ ነገሮች ይከወናሉ። ከዚህም ጋር ተያይዞ አሮጌውን ዓመት ሸኝተን ወደ አዲሱ ዓመት የምንሻገርበት እንደ ድልድይ ሆና የምታገለግለን ጳጉሜም አለች። ዋዜማውን ልዩ ታደርገዋለች። ከዚህም በተጨማሪ እንግዲህ የእንቁጣጣሽ ዋዜማ ወይም የእንቁጣጣሽ በዓል በልዩ ሁኔታ የሚደምቅበት ልዩ ነገር አለ። ይህም ቀዳሚው የሚሆነው በበዓላት ተራሮች፣ ጋራው፣ ሸንተረሩ፣ ኮረብታው በሙሉ በአደይ አበባ ወይም በሌሎች አበቦች፣ በቄጤማዎች፣ በአረንጓዴ ሳሮች በአጠቃላይ በልዩ ቀለማት የሚደምቁበት ልዩ የሆነ በዓል ወይም ዋዜማን የምናይበት የምናሸትበት በዓል ነው አዲስ ዓመት። ዋዜማችን ልዩ የሚያደርገው በዓል ነው እንቁጣጣሽ። ከዚህም ጋር ተያይዞ በተለይ የእንቁጣጣሽ ወይም የአዲስ ዓመት ዋዜማ ደግሞ ልዩ የሚያደርገው ዋናው ነገር የዘመን አቆጣጠራችን ነው። በዘመን አቆጣጠራችን ከሌላው ዓለማት ኢትዮጵያ የተለየች በመሆኗ የራሷ የሆነ የዘመን አቆጣጠር አላት። የራሷ የሆነን በዚህም ምክንያት የራሷን የሆነ አዲስ ዓመት እንድትቀበል አድርጓታል። ከሌላው ዓለም በተለየ በዚህ ወቅት አዲስን ዓመት የምትቀበለው ብቸኛዋ ሀገር ኢትዮጵያ ናት። በዚህም የተነሳ ኢትዮጵያ አባቶቻችን ከፈጣሪ በተሰጣቸው ጥበብ አማካኝነት የራሳችን የዘመን አቆጣጠር እንዲቀምሩና እንዲኖረን አድርገዋል። በዚህም በዓመት ውስጥ አራት ክፍለ ዘመናት ወይም ወቅቶች ያሉን ሲሆኑ በአራቶቹ ወቅቶች ውስጥ ደግሞ 13 ወራቶች ያልፋሉ። እንግዲህ ይህም በ13ቱ ወራቶች ደግሞ በዓመት ውስጥ 365 ቀናት እንዳሉ የሚታወቅ ነው። እንግዲህ አዲስ ዓመትን ስንቀበል አዲስ ተስፋን፣ አዲስ ማንነት፣ ብሩህ ጊዜን ለመቀበል የስራ ተነሳሽነት በህይወታችን ለውጥ የምናይበት ዘመን እንዲሆንልን ሁላችንም እንመኛለን። ከዚህም ጋር ተያይዞ ስለ ወራቶች እና ስለ ወቅቶች የምንነግራችሁ ይሆናል። አብራችሁን ቆዩ። በድጋሚ እንግዲህ የመጀመሪያው ዘመን ዘመነ መጸው ወይም መኸር ይባላል። ይህም ከመስከረም 26 እስከ ታህሳስ 25 ያለው ወቅት ሲሆን ሁለተኛው ዘመነ ሀጋይ ነው። ይህም የበጋ ወራቶችን የሚያካትት ሲሆን ከታህሳስ 26 እስከ መጋቢት 25 ያለው ጊዜ ነው። ሶስተኛው ዘመነ ጸደይ ሲሆን የበልግ ወራት ነው። በዚህም ከሚያዝያ 26 እስከ ሰኔ 25 ያሉትን ጊዜዎች ያካትታል። አራተኛው ዘመነ ክረምት ነው። ከሰኔ 26 እስከ መስከረም 25 ያለው ሲሆን በዚህ ውስጥ ጳጉሜም አብራ የምትካተት ይሆናል ማለት ነው። እንግዲህ የወራቶችን ትርጉምና ምንነት ደግሞ እንቃኛለን። መስከረም ስራው ቃሉ መሴና ከረመ ሲሆን ትርጉሙ መሴ አለፈ የሚለውን ሲሰጠን ከረመ ክረምትን ይሰጠናል። በአጠቃላይ ክረምቱ ማለፉን ክረምቱ ማብቃቱን የሚነግረን ይሆናል ማለት ነው። ሁለተኛ ጥቅምት ነው። ጥቅምት ስራው ቃሉ ጠቀመ ሲሆን ትርጉሙም ሰራ፣ ጠቀመ፣ ጠቃሚ ጊዜ መሆኑን ያመላክተናል።
ቀጣዩ ህዳር ወር ነው። ህዳር እንግዲህ ስራው ቃሉ ሀደረ ነው። ሀደረ የሚል ሲሆን ትርጉሙም ገበሬው በማሳ ውስጥ ማደሩን ይገልጽልናል። አራተኛ የታህሳስ ወር ነው። ታህሳስ ስራው ቃሉን ስንመለከት ሐሰሰ የሚለውን ይሰጠናል። የግዕዝ ቃል ነው። ከጳጉሜ ውስጥ ሁሉም የወራቶች ስያሜ ከግዕዝ የተወሰዱ ናቸው። ታህሳስ እንግዲህ ሐሰሰ የሚል ሲሆን ትርጉሙም መመርመርን በመኸር ወቅት የሰብል ገበሬው ሰብሉን መመርመሩን መዳሰሱን አሽቷል ወይ ይዟል ወይ በጥሩ ሁኔታ ነው ወይ የሚገኘው ሰብሉ የሚለውን የሚያይበት፣ የሚያስስበት፣ የሚጎበኝበት ወርን መሆኑን ያሳየናል። እንግዲህ ውድ ቤተሰቦች በአምስተኛ ወር ላይ የምናገኘው ደግሞ ወርሃ ጥር ነው። በወርሃ ጥር በርካታ ክዋኔዎች ይከወናሉ። እንግዲህ ስራው ቃሉንም ስንመለከት ነጠረ የሚል ሲሆን አጥሬ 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 ከሚለው የግዕዝ ቃል የተወሰደ ነው። ይህም ትርጉሙ ብልጭ አለ፣ ነጻ፣ በተጨማሪም የፀሐይን የግለት ወቅት የሚያሳየን ነው። ከዚህም በተጨማሪም ከብቶች እህሉ ወደ ገበያ የሚወጣበት ወቅት ነው። ለሽያጭ የሚወጣበት ወቅት ነው የጥር ወር። በተጨማሪም ደግሞ የጥምቀት ወራት ነው። ወርሃ ጥር እንግዲህ የጥምቀት በዓልም የሚከበርበት ወር ነው። በጥምቀት በዓል እንግዲህ የጥምቀት በርካታ በዓሎች በድምቀት ከሚከበሩት በርካታ በዓሎች መካከል በኢትዮጵያ ተጠቃሹ ጥምቀት ነው። በጥምቀት እንግዲህ ለጥምቀት ያልሆነ ቀሚስ ይበጣጠስ እየተባለም ይዘፈንለታል የጥምቀት በዓል። በዚህም ለጥምቀት በዓል የሚለበሱ ልብሶች የነጡ ንጹህ መሆናቸውን ጽዱ መሆናቸውንም ለመግለጽ ተፈልጎ ነው። ቀጣዩ ወር ደግሞ የካቲት ወር ሲሆን ስራው ቃሉ ከተተ ካቲት ከሚለው የግዕዝ ቃል የተወሰደ ሲሆን ከተተ የሚለውንም ቃል ይሰጠናል። ትርጉሙ አዝመራ ወደ ጎተራ የሚገባበት ማለት ነው። ገበሬው አዝመራውን ወደ ጎተራው የሚያስገባበት ወር ነው። ቀጣዩ ወር መጋቢት ወር እንግዲህ ስራው ቃሉ መገበ ነው። መገበ ሲሆን ትርጉሙም በጎተራ የተከተተው እህል ወጥቶ ለምግብነት መዋሉን የሚያሳይ ነው። በቀጣይ የሚያዝያ ወር ነው። ሚያዝያ ወር ስራው ቃሉ መሐዘ ሲሆን ትርጉሙም ጎለመሰ፣ ጎበዘ፣ ሚስት ፈለገ የሚለውን ትርጉም ይሰጠናል። እንግዲህ የሚያዝያ ወር በብዛት የሰርግ ወራት ነው። በርካታ እጮኛሞች የሚጋቡበት፣ ሰርግ የሚሰረግበት ወር ነው። የቀጣዩ ወር የግንቦት ወር ሲሆን ግንቦት ስራው ቃሉ ገነበ ሲሆን ትርጉሙም ሰራ፣ ቆፈረ፣ ሰረሰረ የሚል ቃል ይሰጠናል። የእርሻ መሬት መሆኑን ለእርሻ መሬቱ ለእርሻ መዘጋጀቱን የሚያሳይ ነው። ቀጣዩ ወር ሰኔ ወር ስንመለከት እንግዲህ ስራው ቃሉ ሰኔ ከሚል የግዕዝ ቃል የተወሰደ ነው። ትርጉሙም አማረ የሚል ነው። በዛ ወቅት እንግዲህ የአዝርዕት ወቅት ቡቃያዎች የሚለመልሙበት የሚያጎመሩበት ወር ነው። የአዝርቱ ማማር ያመላክታል ማለት ነው። ቀጣዩ ወር ሐምሌ ወር ነው። የሐምሌ ወር እንግዲህ ስራው ቃሉ ሐመለ ሲሆን ትርጉሙ ለመለመ፣ ለመለመ፣ ለቀመ የሚል ይሰጠናል። ይህ እንግዲህ ለቀመ የሚለውን የሚያሳየው በሐምሌ ወር እንግዲህ ብዙ አዝርቶች ይደርሳሉ ማለት አይደለም። ነገር ግን ጎመን፣ ድንች የመሳሰሉት የሚደርሱበት ወራት ከመሆኑ ጋር ተያያዘ እነዛ የሚለቀሙበት የሚቀመሱበት ወር መሆኑን ያሳየናል። ጎመንና ድንች ብቻም ሳይሆኑ በአንዳንድ አካባቢ የገብስ እሸትም ደርሶ የገብስ እሸት ተቀጥፎ የሚቀመስበት ወር መሆኑንም ያመላክታል። እንግዲህ ውድ ቤተሰቦች አሁን ላይ ደግሞ የምናየው የነሐሴ ወር ነው። ነሐሴ እንግዲህ አናሐሴ ከሚለው የግዕዝ ቃል የተወሰደ ሲሆን ትርጉሙም አለቀ፣ ክረምቱ መልቀቁን ማብቃቱን፣ የክረምቱ ወራቱ አልፎ ወደ ፀሐዩ ወራት ወደ ፀሐዩ ወቅት መግባታችንን የሚጠቁም ነው። በመጨረሻም የጳጉሜ ወር እንመለከታለን። ጳጉሜ እንግዲህ ኤጳጉሜስ ከተሰኘ የግሪክ ቃል የተወሰደ ነው። ይሄም ተጨማሪ ተጨማሪ እንደማለት ነው። ተጨማሪ ወራት ናት። እንግዲህ በሌሎች ዓለማት 12 ወራቶች ነው የሚከወኑት ያሏቸው። በእኛ ሀገራት ደግሞ 13 ወራት ነው። የኢትዮጵያ ልዩ ከሚያደርጋት የቀን አቆጣጠር የዓመት አቆጣጠሮችም አንዷ ተጨምራ ልዩ የምታደርገው የጳጉሜ ወር እንደሆነች የሚታወቅ ነው። ውድ ቤተሰቦቻችን፣ እንግዲህ የወራቶችን ስያሜ ያለ ነገር አላስቀኘናችሁም። እንግዲህ አዲስ ዓመት ማደል የመጣው የምንቀበለው ወራቶቹን በብዛት የወራቶቹ ስያሜ የተሰጡት እንደ አዳመጣችሁን ከገበሬው ኑሮ ጋር በተያያዘ ነው፣ ከሰብሉ ጋር በተያያዘ ነው። ይህ ያለ ነገር አልሆነም። ጥንት ኢትዮጵያውያን ወይም አባቶቻችን ቀናቶችን፣ ወራቶች ሲያወጡ ሲሰይሙ በዕለቱ በወቅቱ ከሚፈጸሙ ክዋኔዎች ተነስተው ነው ይህን ስያሜ የሰጡት። ግን በጥንቱም ብቻም ሳይሆን አሁን ላይ በአሁኑ ሰዓት በአሁን በቆምንበት ጊዜ 80% የሚሆኑ የኢትዮጵያ ሕዝብ በግብርናው ዘርፍ የሚተዳደር ነው። ስለዚህ አባቶቻችን አልተሳሳቱም ነበር ማለት ነው። እዚህ ዘመን ድረስ እየጠቀመ እያገለገለ ያለ የቀን ስያሜ ቅመራ ነው። ግን እኛ ወደ ራሳችን ወደ ምንሰራበት ገበሬውን ብቻ ያማከለ ነው ማለት አንችልም። ወደ ምንሰራበት የወራቶቹን ትርጓሜ በየስራ ዘርፎቻችን እየተረጎምን አዲሱን ዓመት በስራችን ስኬትን የምንቀናጅበት፣ መልካምን ነገር የምናስብበት፣ ቀና ቀናውን በጎ በጎውን የምናስብበትና ለሀገራችን ሰላም፣ አንድነት በርትተን ሁላችንም የምንሰራበት ዘመን ያደርግልን። በድጋሚ መልካም አዲስ ዓመት።